ህብረት ባንክ የኢቲቪ ስፖርት ዘገባዎች ስፖንሰር ነው። እናመሰግናለን። በሶማሌ ክልል ጅጅጋ ከተማ እየተካሄደ የሚገኘው የኢትዮጵያ ቦክስ ሻምፒዮና እንደቀጠለ ነው። ትላንት በተካሄዱ ፍልሚያዎች በ60 ኪሎ ግራም የድሬዳዋው ጀማል አብዲ የሶማሌውን ኢዮስያስ በድሩን፣ የአማራ ክልሉ ተወካይ አሸናፊ ተከስተ የአዲስ አበባውን ዘራይ ድረስን በመርታት ወደ ፍጻሜው አልፈዋል። በ75 ኪሎ ግራም የፍጻሜ ውድድር አቤል ደሳለኝ ከአዲስ አበባ አበበ ጌትነትን ከአማራ ክልል አሸንፏል። በ49 ኪሎ ግራም አብነት ምንዳ ከድሬዳዋ የሶማሌ ክልሉን ኢዩኤል ተርላን በመርታት ድል ቀንቶታል። ውድድሩ በነገው ዕለት ፍጻሜውን የሚያገኝ ይሆናል። በአጭር ርቀት የአትሌቲክስ ዘርፍ ውጤታማ ለመሆንና ተፎካካሪ ለመሆን ትኩረት ያሻዋል ሲሉ አሰልጣኝና አትሌቶች ተናገሩ። ቢሰራበት ኢትዮጵያ ልክ እንደ ረጅም ርቀት ሁሉ በዓለም መድረክ ልትጠራበት ትችላለችም ብለዋል ባለሙያዎቹ። እምነጽዮን ሙሴ።
ኢትዮጵያ በአትሌቲክስ ከሌሎች ስፖርቶች በተሻለ በዓለም አደባባይ ላይ በውጤት ስሟ ከቀዳሚዎች ውስጥ ይነሳል። የሆነው ታዲያ በረጅምና በመካከለኛ ርቀት ነው። አጭር ርቀት ብዙ ጊዜ ለኢትዮጵያውያን አትሌቶች ብዙም የተመቸ አይደለም የሚል ሀሳብ ይደመጣል።
በፍጹም እኔ አልቀበለውም፣ እንደ ባለሙያ አልቀበለውም። አጭር ርቀት ከሌላው የሚለየው ስራ ነው። ስራ ይፈልጋል።
እኔ የማምንበት በደንብ እንችላለን ብዬ ነው። ያው ግን ስራ የበለጠ ስራ ያስፈልገናል። ልክ እንደ ሌሎቹ አይቀለንም። እኛ ልክ ረዥም ርቀት እንደሚቀለው ለኢትዮጵያዊ አጭር ርቀት በቀላሉ አይመጣለትም። ስራ ያስፈልገዋል።
ግንዛቤ ያለ ለማለት በጣም ከባድ ነው። ምክንያቱም አሁን ፌዴሬሽን አካባቢ ያለው አመለካከቱ እንደ ረዥም ርቀት አይደለም፣ ግን የተወሰነ ነገር አለ። አሁን በተለይ እዚህኛው ውድድር ላይ የተሻለ ሽልማት ሰጥተውናል፣ የተሻለ ነገር መጥቷል።
ስንወዳደር የ All Africa Game ተመርጠናል። በወጣትም ሁሉንም ስንሄድ physical ስንሄድ ራሱ ምንም የአጭር ርቀት እንኳን ማስልም እዛ ምን ቅጥነታችን የአጭር ምንድን ነው የረጅም ርቀት ነው።
አጭር ርቀት የተለየ ድጋፍ ይፈልጋል። በሀገር ውስጥ ከልምምድ ትራክ ጀምሮ ከፍተኛ የግብዓት እጥረት አለ ይላሉ።
Track አግኝቶ መስራት ኢትዮጵያ ውስጥ በጣም ከባድ ነው። አጭር ርቀት ደግሞ ሙሉን track ነው እንጂ ጫካ ምንም አይሰራም። ረጅም ርቀት አሁን በየጫካው ነው የሚሰራው፣ ችግር የለበትም። አጭር ርቀት ግን ሜዳ ላይ track ላይ ካልተሰራ ውጤት አይመጣም። ምንም more technical ነው። Technical የሆኑ ነገሮችን መሰራት አለበት።
ስላልሰራን ነው የምለው እኔ። ብንሰራውን እንፎካከራለን።
አሁን ኬንያ ሰርታ ነው የመጣችው። ረጅም ርቀት ላይ ብቻ ነበረ። አጭር ርቀት ላይም አሁን እየወጡ ነው፣ ስለሰሩበት ነው።
ቢያንስ ቢያሰሩን የጂም እንደ ሌሎች ሀገር አሁን ጂም ቀጥቅጦ ምን ቀጥቅጦ አሁን እዚህ ኢትዮጵያ ምን material አለው? እንደ ረጅም ርቀት ሯጭ ጫካ ወጥተሽ ሁሉም ሮጠሽ ነው የምትመጪው። አሁን እዛ ሀገር ውጭ ሄደው ስንት ብረት አንስቶ የ power ስራ ሰርቶ ነው የሚሮጡት።
Technical part ኦች አሉት የሚሰሩበት። ያንን ለመስራት ደግሞ አስፈላጊ የሆኑ ግብአቶች፣ መሳሪያዎች፣ የ training እንትኖች መኖር አለባቸው።
ማቴሪያሎች የሉም። ችግሩ ያ ነው። እኔ አሁን መሰናክል አላገኝም። ክለቡ ባዘጋጀው ነው የምንሰራው። እንደ አገር እንኳን material የለም። ጂምናዚየሞች፣ ብዙ ጂምናዚየሞች፣ ብዙ ማቴሪያሎች የሚጎሉት ጂምናዚየሞች አሉ።
ከውጭ ካሉት ጋር ትልቅ አሁን ይወስድናል ውድድሮች በየአመቱ፣ ግን ትልቅ ውድድር ስለሚወስዱን በጣም የተለየ ሊግ ውስጥ ናቸው ያሉት። እነሱ በጣም አድገዋል፣ እኛ ደግሞ ገና ነን እና በአመት ደግሞ አንዴ ነው ከሄድን የምንሄደው። እሱም በጣም እንትን አለው፣ ተጽዕኖ ያደርጋል።
አንድ አቋም መለኪያ የአጭርና መካከለኛ ውድድር የሚባል አለ፣ በኢትዮጵያ አትሌቲክስ ፌዴሬሽን የሚዘጋጅ አንድ፣ በአዲስ አበባ አትሌቲክስ ፌዴሬሽን የሚዘጋጅ የአዲስ አበባ ክለቦች ሻምፒዮን አለ፣ ኢትዮጵያ ሻምፒዮን አለ። እንደ አመት ሙሉ እንደምትዘጋጁ ዝግጅት በጣም ያንሳል።
ዓለም ላይ እኮ ወደ አጭር እየተመጣ ነው። ረጅም ርቀቶች እየጠፉ ነው። ስለዚህ ወርደን ካልሰራን ነገ የምንኩራራበት ረጅም ርቀት ውድድር ከሌለ አጭሩ ላይ ካልተሰራ ኬት ይመጣል? ስለዚህ መሰራት አለበት። እኔ ፌዴሬሽኑንም አሁንም አደራም ማለት የምፈልገው ትኩረት ተሰርቶ ሊሰራበት ይገባል። ትኩረት እየተሰጠን አይደለም።
ከውጭ።